የህዳሴ ግድብ ፕሮጀክት ኃይል ማመንጨት በጀመረባቸው ሁለት ተርባይኖች ከ280 በላይ ቀበሌዎችን ኤሌክትሪክ አገልግሎት እንዲያገኙ ማድረግ መቻሉ ተገልጿል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ እንደገለጹት ሁለቱ ተርባይኖች ወደ ስራ መግባታቸው ከዚህ ቀደም ኤሌክትሪክ ኃይል አግኝተው የማያውቁትን አካባቢዎች ብርሃን እንዲኖራቸው አድርጓል ብለዋል።
አሁንም በሁለት ተርባይኖች እየተዳረሰ ነው። ለብዙ ቦታዎች 285 ቀበሌዎች ብርሃን አይተው የማያውቁ አሁን ብርሃን ገብቶላቸዋል። እነዚህ ቀበሌዎች በደቡብም በመሀልም ሀገር ያሉ ቀበሌዎች ናቸው። ኤሌክትሪኩ ከጉባ ተነስቶ እዚህ ሱሉልታ አካባቢ ያለው፣ ሆለታ አካባቢ ያለው ማሰራጫ ይደርስና ከዛ ወደ ሰሜንም ወደ ደቡብም ይሰራጫል። ስለዚህ እነዚህ ቀበሌዎች በመሀልም በደቡብም ያሉ ቀበሌዎች ናቸው።
ግድቡ አሁን የሚገኝበት ግንባታ ደረጃ 95% የተጠናቀቀ መሆኑን የገለጹት ዋና ዳይሬክተሩ ለግድቡ ግንባታ እስካሁን በተለያየ መንገድ የተለያዩ አስተዋጽኦችን ሲያበረክቱ ለነበሩት ኢትዮጵያውያን ምስጋናቸውን አቅርበዋል። ግድቡን ገንብቶ ለማጠናቀቅ የሚቀረው ጊዜ አንድ ዓመት ተኩል ገደማ ነው የተባለ ሲሆን ይህን ግድብ ከፍጻሜ ለማድረስ ኢትዮጵያውያን ከዚህ ቀደም የነበረውን ርብርብ አጠናክረው መቀጠል ይገባቸዋል ሲሉም አስታውቀዋል።
ግድባችን 95.8% ተገባዷል። የቀረው አንድ አመት ከዛ አንድ አመት ተኩል ጊዜ ነው። በዛ ላይም አስተዋጽኦ እንዲያደርግና በዚህ ብቻ ሳይወሰን ኢትዮጵያ የባለ ብዙ ድንበር ተሻጋሪ ወንዞች ሀገር ስለሆነች ይህንን ተሞክሮ ሰብስቦ በነዛ ድንበር ተሻጋሪ ወንዞችም ተመሳሳይ የህዳሴ ግድብ የመሰለ ግድብ በመስራት ሀገራችንን ከጎስቋላ ኑሮ፣ ከጨለማ፣ ከኋላ ቀርነት ወጥታ ወደ ዓለም የደረሰበት ደረጃ እንድትደርስ መልእክት ለማስተላለፍ ነው።
ላለፉት 2 ወራት በተለያዩ ፕሮግራሞች እየተከበረ የሚገኘው የታላቁ ህዳሴ ግድብ የመሰረት ድንጋይ የተጣለበት 13ኛ ዓመት በትላንትናው ዕለትም በአዲስ አበባ ዩኒቨርሲቲ ዋናው ግቢ የአባይ ዘመን ብዕር በሚል ርዕስ የስነ ጽሁፍ ምሽት መርሃ ግብር ተከናውኗል። በመርሃ ግብሩ ላይ የተለያዩ የግጥም፣ የመነባንብ፣ የተውኔትና የሙዚቃ ስራዎችን ጨምሮ የተለያዩ ኪናዊ መሰናዶዎች ቀርበዋል ሲል የዘገበው ሪፖርተራችን ሳሚ በላይ ነው። የዓለም አቀፉ ሬስኪው ኮሚቴ በምህጻረ ቃሉ IRC ከዓለም ዙሪያ የተውጣጡ መሪዎች ዛሬ በስዊዘርላንድ መዲና ጄኔቭ በሚያደርጉት ስብሰባ በጦርነትና በአየር ንብረት ለውጥ የተጎዱትን ኢትዮጵያውያንን በሙሉ አቅማቸው እንዲደግፉ ጥሪ አቅርበዋል። ተቋሙ እንዳለው በተደጋጋሚ የተከሰቱ ግጭቶችና የአየር ንብረት ለውጥ የዜጎችን አደጋን የመቋቋም አቅም አዳክሞታል። ይህ ደግሞ የዓለም አቀፉን ማህበረሰብ የድጋፍ ጥምረት ከሞራል አኳያ አስገዳጅ እንዲሆን አድርጎታል። በአሁኑ ጊዜ በኢትዮጵያ 21 ሚሊዮን ሕዝብ የአስቸኳይ የምግብ ድጋፍ የሚሻ ሲሆን ይህም በ IRC በ2024 ደረጃ መሰረት ኢትዮጵያን በዓለም በዘጠነኛ ደረጃ የውጭ ድጋፍ የምትሻ ሀገር አድርጓታል ተብሏል። በተለይም ከ21 ሚሊዮን ውስጥ 15 ሚሊዮን የሚሆኑት ደግሞ በከፍተኛ ደረጃ ለምግብ እጥረት የተጋለጡ ናቸው ይላል የተቋሙ መረጃ። የተባበሩት መንግስታት ድርጅት በኢትዮጵያ ያለውን ከፍተኛ የሰብአዊ ድጋፍ ፍላጎት ለማሟላት 3.2 ቢሊዮን ዶላር ያስፈልጋል ብሏል። እንግሊዝ በኢትዮጵያ ረሃብን ለመከላከል የሚውል የ100 ሚሊዮን ዩሮ ድጋፍ ለማድረግ ማቀዷ ተነግሯል። ዓለም አቀፉ ማህበረሰብ የእርሷን ፈለግ እንዲከተል ጥሪዋን ያቀረበችው እንግሊዝ ድጋፉን በዛሬው ዕለት የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በጄኔቫ በሚያስጀምሩት ዓለም አቀፍ የሰብአዊ እርዳታ ማሰባሰቢያ መርሃ ግብር ላይ ይፋ እንደምታደርግ ይጠበቃል ተብሏል። በአፍሪካ የእንግሊዝ የልማት ሚኒስትር የሆኑት አንድሪው ሚሼል ከዚህ ቀደም በኢትዮጵያ ጉብኝት ማድረጋቸውን ተከትሎ ነው ሀገሪቱ ድጋፉን ለማድረግ የወሰነችው ተብሏል። እንደ ዴይሊ ኤክስፕረስ ዜና ሚኒስትር ሚሼል በኢትዮጵያ በተለይም ደግሞ ወደ ትግራይ ክልል ተጉዘው ለማጣራት ባደረጉት ሙከራ ግጭትና የአየር ንብረት ለውጥ በሰዎች ሕይወት ላይ ከፍተኛ ችግር መፍጠሩንና በተለይም ሴቶችና ሕጻናት ይበልጥ ተጋላጭ መሆናቸውን ተመልክተዋል ነው የተባለው። በኢትዮጵያ በአሁኑ ሰዓት አፋጣኝ ድጋፍ የሚሹ 20 ሚሊዮን የሚጠጉ ዜጎች እንደሚገኙ ከዚህ ቀደም በተደጋጋሚ መገለጹም የሚታወስ ነው።
የኢትዮጵያ መንገዶች አስተዳደር ባለፉት 9 ወራት ውስጥ ከተለያዩ የገቢ ምንጮች ለመንገዶች ጥገናና የመንገድ ደህንነት ማስፈጸሚያ የሚውል 10 ቢሊየን 356 ሚሊየን ብር የመንገድ ፈንድ ገቢ መሰብሰቡን አስታውቋል። በተሰበሰበው ገቢ የወቅታዊና መደበኛ የመንገድ ጥገናዎች ስራዎች ስለመከናወናቸውም ነው በአስተዳደሩ የተገለጸው። ገቢው በነዳጅ ላይ ከተጣለ ታሪፍ፣ ከተሽከርካሪ ዘይትና ቅባት፣ ከመንገድ ጠቀሜታ ክፍያና በክብደት ላይ የተመሰረተ ዓመታዊ ተሽከርካሪ ፈቃድ ማደሻ የተገኘ ገቢ ነው መባሉም ተሰምቷል። የተመደበው በጀት ለተገቢው አገልግሎት መዋሉን በማረጋገጥ በኩል አስተዳደሩ በክልልና በከተማ የመንገድ ኤጀንሲዎች በሚያስተዳድራቸው ፕሮጀክቶች ላይ የመስክ ቅኝት የማድረግና የምህንድስና ወይም ደግሞ technical audit ስራ አከናውናለሁ ብለዋል። የመንገድ ፈንዱ ወይም ደግሞ ገቢው መንገዶችን ከመጠበቅና ከመንከባከብ አንጻር ጉልህ አስተዋጽኦ እያበረከተ እንደሚገኝም ነው የተነገረው። ተመልካቾቻችን፣ የምትከታተሉት የአዲስ ነገር የእኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው። በማህበራዊ ትስስር ገጾች በሚሰራጩ የጥላቻ ንግግሮች ላይ ሀሳብ ከሚሰጡ ሰዎች ውስጥ 97.9% የሚሆኑት አሉታዊና ጉዳዩን የሚያጋግሉ ሆነው ተገኝተዋል ሲል የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። ከእነዚህ ውስጥ የጥላቻ ንግግሩን የሚደግፉ ከ86% በላይ ሆነው ሲገኙ ከ11% በላይ የሚሆኑት የተጻፈውን ሀሳብ በጥላቻ ንግግር የሚቃወሙ እንደሆኑ ነው የተነገረው። በማህበራዊ ትስስር ገጾች ላይ ለጥላቻ ንግግር ሀሳብ ከሚሰጡት ውስጥ ገለልተኛ አስተያየት የሚሰጡት 2.1% የሚሆኑት ብቻ ናቸው ያለው የኢትዮጵያ መገናኛ ብዙኃን ባለስልጣን የ6 ወር ሪፖርት፣ ማህበራዊ ትስስር ገጾችን የሚያስተዳድሩ ኩባንያዎችም ቢሆኑ የጥላቻ ንግግርን በአግባቡ እየተከላከሉ አለመሆኑንም አሳውቋል። በማህበራዊ ስርጭት ገጾች እንዲወርዱ ሪፖርት ከተደረገባቸው የጥላቻ ንግግሮች ውስጥ 70% የሚሆኑት እንዲወርዱ አለመደረጉን ያሳወቀው ባለስልጣኑ፣ ቲክቶክ ሪፖርት ከተደረጉለት ጉዳዮች ውስጥ 90 በመቶውን ለማውረድ ፈቃደኛ አለመሆኑን ጠቅሷል። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ወይንም ዩኤስኤአይዲ ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ ይፋ ማድረጉን ገልጿል። ድጋፉ Feed the Future Ethiopian Highlands ለተሰኘ የመቋቋሚያ ፕሮግራም እንደሚውል የተገለጸ ሲሆን፣ ፕሮግራሙ 120 ሺህ ለሚሆኑ በሴፍትኔት ፕሮግራም የተመረቁ አባወራዎችን በንግድ ስራ ተሰማርተው ሕይወታቸውን ለማሻሻል የሚረዳ ነው ተብሏል። ፕሮግራሙ በሚቀጥሉት 5 ዓመታት በሜርሲ ኮርፕስና በአምስት ሀገር በቀል ግብረሰናይ ድርጅቶች እንዲሁም ደግሞ ሁለት የቴክኒክ አጋሮች ድጋፍ የሚመራ ሲሆን በአማራ፣ ትግራይ፣ ኦሮሚያ፣ ሲዳማ፣ ደቡብና ማዕከላዊ ኢትዮጵያ ክልሎች ተግባራዊ ይሆናል። በዚህ ገንዘብ የሚደገፉት እነዚህ ፕሮግራሞች ለከፋ ድህነት ተጋላጭ የሆኑ የገጠር ቤተሰቦችን የመቋቋም አቅምን እንደሚያሳድጉ በኢትዮጵያ የአሜሪካ ኤምባሲ ያገኘነው መረጃ ያመለክታል።